ነገሮች ተበላሽተዋል። ግን at least እየተደረገ ያለው አብይ አህመድ አይደለም የኢትዮጵያን የዋህ ህዝብ እግዚአብሔርን ማሳሳት የሚችል ጋኔን ነው የመጣው ኢትዮጵያ ውስጥ። አሳስቶታል። ተደረገም አልተደረገም በትግራይ ውስጥ ተደርጓል ብሎ ሰውን አነሳስቶታል። ቄስ ከመነኩሴ መርቆ ሸኝቷል ወደ ትግራይ ወታደሮቹን ሊያጠፋ። አንድ የኔ ቅሬታ ምንድን ነው? ትግራይ ውስጥ ከተገባ በኋላ ተፈላጊዎች ወይ ተይዘዋል ወይ ደግሞ ጠፍተው በረሃ ከገቡ በኋላ ህዝቡን rescue መደረግ ነበረበት። ገባህ?
ትክክል።
የተፈለጉ ሴቶቹ ናቸው ወይስ ህዝቡ ነው የተፈለገው? ሴቶቹ ናቸው የተፈለጉት። ንብረቱ የአክሱም ጠቅላላ ንብረት ወደ ኤርትራ መሄድ ነበረበት። ዮኒ፣ ወደ ጎንደር ቢመጣ አይቆጨኝም። እግዚአብሔር ምስክሬ ነው። ዛሬ birthday ነው። ዛሬ የተወለድኩበት ቀን። ወደዚህ ቢመጣ ያ ሁላ ቅርስ የትግራይ ወደ ኤርትራ የሸሸና በ eBay እየተሸጠ ያለው ወደዚህ ወደ ጎጃም ወደ ጎንደር ቢመጣ ለእኔ ይሻለኛል። ምክንያቱም ነገሮች ሲበርዱ እውነቱ ወደ ቦታው ይመለሳል፣ መመለስ ካለበት። ከሌለበትም at least እንደው በጣሊያን ጊዜም በምን ጊዜም ተዋግቶ የሞተበት ህዝብ ነው ንብረቱን የወሰደ ብለህ ታስባለህ። You know what I'm saying? ግን አልፎ ወደ eBay እንዲሸጥ ተደረገ። ከ eBay ላይ የገዛ ነው ብዙ ንብረት አለ። የአክሱም ማለት የኢትዮጵያ ንብረት ነው። ኢትዮጵያ 3000 ዓመት፣ ኢትዮጵያ የ3000 ዓመት ታሪክ አላት ከተባለ ታሪኳ ያለው ትግራይ ውስጥ ነው። ስለዚህ የኢትዮጵያ ታሪክ eBay ላይ ተሽጦ ስታይ ያማል በጣም። አረንጓዴ ቢጫ እኮ ታሪኳ ነው። ጥሩ ቢሰራበት መጥፎ ቢሰራበት እኔ አምንበታለሁ። እኔ ሁልጊዜ ነው የምናገረው። እኔ ኢትዮጵያዊ ሁኜ ነው የኖርኩት። አብይ ገብቶ ትግራይ ላይ attack እስካደረገ ድረስ ዮናስ ኢትዮጵያዊ ነበርኩ ብትለኝ አላምንም። እኔ በትልቁ ይሄ የምታየው መስቀል እዚህ ጋር ጀርባ ላይ አለ በኢትዮጵያ ባንዲራ color። እኔ ዛሬ አሳይ እችላለሁ። በትልቁ አረንጓዴ ቢጫ ያለበት መስቀል አለኝ እና እኔ ነበርኩኝ ኢትዮጵያዊ። ኢትዮጵያ የምታምረውም ትግራይ ውስጥ ነበረ፣ የተወለደችውም ትግራይ ውስጥ ነው። ግን ያ ሁላ ሆኖ ዛሬ የትግራይ ህዝብ የሚበላው አጥቶ መንገድ ተዘግቶበት አንድ ሰው ተዉ የሚል ማጣት ያማል በጣም። ስለዚህ እኛ ትልልቆች ሰዎች ሆነን አይደለም። እኔ ዛሬ አይደለም 4-5 ቀን አልፎኛል ወጥቼ ሰርቻለሁ። ብዙ የአማራ ተወላጆች ገብተው አስተያየታቸው ሰጥተዋል። በእኔ አርእስት ከፍተው ደግሞ ተልካ ነው፣ ህወሓት ልኳት ነው፣ ስለተሸነፉ ነው፣ እኛ ማሸነፍ ስለጀመርን ነው ብለው ደግሞ በእኔ አሁን እንትን እያደረጉ ያሉ ልጆች የአማራ ተወላጆች አሉ።
እሱን ለእኔ ተይ።
እኔ ግን
አንቺ ሀሳብሽን ጨርሽልኝ አለው።
ተልኬ አይደለም። እኔ የሚልከኝ የለም፣ ለሰላም የሚልከኝ የለም። ለነገር ከሆነ ምናልባት ለሰላም የሚልክህ ልቦናህ ብቻ ነው። ከአንተ ካልወጣ ከሌላ የምትቀበለው negative ብቻ ነው። ስለዚህ ብዙ የአማራ ልጆች ገብተው በጣም አዝነው ይቅርታ ጠይቀው ለትግራይ ህዝብ ራሱ ማለት የነበረባቸውን ባለማለታቸው የተቆጩ በብዛት እስከ 400-500 ሰዎች እየገቡ እየተነጋገርን ነበር የሰነበት ነው። Somehow አልገባህም፣ አላየሁህም። Share አድርጌልሃለሁ።
አላየሁትም። አይገርምም? Share ቢያደርጉልኝ ደስ ይለኛል።
Share አድርጌልሃለሁ። አንድ ሁለት ጊዜ ሶስት ጊዜ share አድርጌልሃለሁኝ። አልመጣም መሰለኝ ወደ አንተ። Anyway አልመጣህም። ግን ምን ለማለት ፈልጌ ነው፣ አሁንም ቢሆን ይሄንን ብትጀምር ጠላት እንደምታፈራ፣ በተለይ በአማራ ክልል ጠላት እንደምታፈራ አውቃለሁ። ምክንያቱም ዘመቻ ነው የሰነበተው በእኔ። ጅጅ የምትባለው ትላንትና አማራ ረዶ ስትል የነበረች ዛሬ ማሸነፋችን ስታይ ሰላም እየሰበከች ነው ተብሎ በእኔ አርእስት ይዞ ገብቶ ማዕረግ የሚባል ልጅ መጣ እኔ ጋር እንደዚህ ሲጠይቀኝ እንደዚህ
አይ ይስተካከላል። ከኔ ጋር ችግር የለውም። የእነሱን የእነሱን ለእኔ ተይልኝ።
እንደዚህ ሲጠይቀኝ እንደዚህ ሲጠይቀኝ አስገባሁት የምዬ።
በዚህ በኩል ያለው ምን ልንገርሽ መሰለሽ፣ በእነሱ በዚህ በኩል ያለውን ችግር እኔ ለመቅረፍ ነው የምሄደው። አንቺ ደግሞ የምትሰሪልኝ አንቺ ጋር የትግራይ ተጋሩ ወንድምና እህቶች የሆነ ነገር ይዘው ሲመጡ እሱን ለመቅረፍ ነው አንቺ መስራት ያለብሽ። የእኔዎቹን I promise you አስተካክለዋል።
ነገርኩ ዮኒ፣ እኔ አምኜበት 2 ሳምንት ምናምን ስሰራበት አንድ ትግራዋይ ገብቶ የተቃወመኝ የለም። አንድ ለአመል ነው የምልህ። በፊት ለፊትም ይሁን ከጓሮ ነግሬያቸው አይደለም የመጣሁት። ድንግል ምስክሬ ነች። እኔ ነግሬ አልመጣም። ምክንያቱም እውነቴን ነው የምልህ፣ የትግራይ ህዝብ ሰላም ነው የሚፈልገው። ዮናስ፣ ከሰላም ትርፍ ያለ መኖር ነው ደግሞ ልንገርህ፣ መኖር ነው ጀግንነት።
አውቃለሁ።
ዛሬ ይሄ ንፍጣም በሽመልስ አብዲሳ ፈረስ እየለዋወጠ በሱ እንበላ የ street መንገድ እንትኖች ስንት ጀግና የፈራበት መሬት በንፍጣሞቹ ተበልተን ዛሬ እነሱ 4 ኪሎ ተቀምጠው በህዝባችን ቁማር ሲጫወቱ መፍቀድ እኔ ተሰምቶኛል።
ትክክል። ምንድን ነው፣ እኔ የሆነ ሀሳብ ልስጥ። በእውነት እውነት ነው የምልሽ፣ የነበረውን ነገር እኔ በትንሹ እንድታዩ የምፈልገው picture ም አለ። ምንድን ነው፣ በሙሉ ሚዲያውን እኔ ራሱ ፈጣሪ ምስክሬ አግለዊ ነበር። አንተ ኢትዮጵያ አይደለም ተብዬ ጭምር ነው። ኢንስትግራም ላይ ብትሄጂ፣ ቲክቶክ፣ ፌስቡክ አንተ ባንዳ ስባልበት የነበረ ጉዳይ ነበረ። በምን ልበልሽ፣ በጣም ተቀጣጥሏል። አንዳንድ ሰዎች አሁን ለምሳሌ እነ ስታሊን ምናምን በስሜታዊ ሆነው የሚናገሩት ንግግሮች ነበሩ። ስሜታዊ ሆነው ማለት ነው። ያው ወገን ሲሞትብሽ ራስሽን መቆጣጠር አትችይም። ይሄ fact ነው። በስሜታዊ ሆነው የተናገሩትን በዚህ በኩል ደግሞ እነ አብይ የሚያስጮሁት በሚዘገንን ሁኔታ ነበረ። በሚዘገንን ሁኔታ፣ ማንም በማይደርስበት ሁኔታ ፕሮፓጋንዳው ተሰርቶ ነበር። በጣም በሚዘገንን ሁኔታ ማለት ነው። ህዝቡን ያሳመኑበት መንገድ የሚገርም ነበረ፣ የሚዘገንንም ነበረ። ማንም አብዛኛው ሰው በደሉን የምታውቁት እናንተ የትግራይ ወገኖቻችሁ እዛ እየደወሉ ያለውን ችግር ያለውን ሁኔታ ሙሉ በሙሉ ስለሚነግሯችሁ ሙሉ በሙሉ። እዚህ ደግሞ ሙሉን ያጠሩት ምንድን ናቸው? እኔ አሁን ለምሳሌ ለምንድን ነው አንቺ ልክ ያልሽውን ተናግሬያለሁ። እሺ፣ የተፈለጉት የፖለቲካ ሰዎች ናቸው። ንጹሐንን መድፈር ምን አመጣው? ለምን ንጹሐን ጋር እንትን ድሮን ይተኮሳል ብዬ ኡኡ ባልኩበት ሰዓት አንተ ባንዳ የት ነበርክ ኢትዮጵያ እንደዚህ ሲደረግ ምናምን እየተባለ ብዙ ነገር ተሰርቷል። እኔም ያጠፋው ጥፋቶች አሉ። በምን የተታለልነው ነገር አለ። ሰውየው ቅድም ብለሻል፣ ሰይጣንን የሚያሳስት አይነት ሰው ነው የመጣብን። የሰውን ልጅ የመሸወድ ብቃት ሰውየው ተክኗል፣ ተክኖት የመጣ ነው። ስለዚህ ያንን ነገር ለማስተካከል ብዙ ጊዜ ማንንም ሰው ፈጅቶበታል። እንዲያውም ታስታውሻለሽ፣ ዲሽታጌናን በብዛት የደገፉት ከእኔ ከዛ ሙሉ የትግራይ ህዝብ ሙሉ ዲሽታጌና ወጥቶ በተናገረው ንግግር ላይ እኔ እና ሙሉ የትግራይ ህዝብ የተወሰኑ
ደግፈነዋል በሙሉ።
ኢትዮ 360 ደግፈውት ነበር ዲሽታጌናን። የሚያስፈልገው ነገር ጦርነት ሳይሆን ሰላም ነው ተብሎ ተደርጎ ነበር። ያንን በምትይበት ጊዜ የእሱ አጫፋሪዎች አሉ፣ እንደ ቀላል እንዳታይ። ሚዲያ ላይ በደንብ አድርገው ሌት ተቀን አጀንዳ የሚቀባበሉ አንዳንድ ኮንዶሚኒየም የተሰጣቸው ሰዎች አሉ። በፊት የዲሲ ግብረ ኃይል አብዛኛዎቹ ህወሓትን የተቃወሙት በአሁን ሰዓት የሉም። በአሁን ሰዓት ህዝብ ሲገደል፣ ህዝብ ሲጨፈጨፍ፣ ህዝብ ሲታረድ አታገኛቸው። ምን ተደርጓል? በትንሽዬ ጥቅም ላስጠብለው ነበር። ይሄን ነገር ኢህአዴግ ቢያቅ ኖሮ በአንድ ኮንዶሚኒየም ይገላገላቸው ነበር። ይህን ነገር የሚፈልጉ የእውነት የሚጮሁ መስሎት ነው ሲደመጥ የነበረው። ይህም ቢያቅ ኖሮ በእውነት ነው የምላቸው ህወሓት አንዳንድ ኮንዶሚኒየም ሰርቶ አፋቸውን ያዘጋ ነበር። አሁን አብዛኛዎቹ የዘጉት በዛ ምክንያት ነው። አሁንም ማድረግ ያለብን ምንድን ነው? ትግራይ ላይ ጥፋት ተሰርቷል፣ የሚዘገንን አማራና የትግራይ ህዝብ እንዲጋጭ አጀንዳ ተሰጥቷል። ገና ሲጀመር ነው የተናገርኩት እኔ። የመቼ ጊዜ መንገድ የተዘጋ ጊዜ ታስታውሻለሽ? ገና አብይ እንደመጣ ያ አማራና የትግራይ ክልል መንገዱን ዘጉት፣ ምንም ነገር እንዳይተላለፍ ወደዛ። ማን ያደርገው? አብይ።
አብይ ብቻውን አልነበረም።
አይደለም። የህወሓት አሽከር የነበሩት ብአዴን ልንገርሻ፣ ብአዴን የትኛው አማራ ነው የሚወደው? ንገርኝ እስቲ። የትኛው የአማራ ህዝብ ነው ከብአዴን ጋር
በወቅቱ ግን እንደዛ ከመጣ እዛ በዛን ጊዜ በነበረበት ብአዴንም ደጋፊ አጥቶ አልነበረም። በዛን ሰዓት ብአዴን መንገድ እንዳያልፍ ምናምን ሲል እኮ ህዝብ ጠቅላላ የአማራ ህዝብ ወጥቶ አይደለም እንጂ ሰው ማለት ህዝብ እኮ ነው መኪና ላይ ተንጠላጥሎ ወደ ትግራይ የሚያልፉ መኪኖች እያራገፈ እያስቀረ የነበረው።
ይህንን ፖለቲካ ማን ነበር ሲሰራ የነበረው? ማን ነው ይሄንን ፖለቲካ
ያ ግን ህዝብ አንድ ነገር ልንገርህ ሆዴ፣ ህዝቡ አዎ ብአዴን ግን ደጋፊው ጠቅላላ ደጋፊው ነበረው በዛን ሰዓት።
ብአዴን የሰራው?
አሁን እኮ ነው ብአዴን እየነቃችሁበት የመጣችሁት እንጂ በወቅቱ እኮ ስሙ ቀይሮ፣ እኔ ልንገርህ አንድ ነገር፣ ህወሓት ብልጽግና እንዳይሆን ህዝብ እንደ ህዝብ እኛ ነን የተቃወምነው። ስምሽን የቀየርሽ ቀን ከኛ ውርድ ነው ያልናት እኛ ነን። ለህወሓት ህዝብ ነው ስሟ።